ስለማይነገር ስጦታው እግዚአብሔር ይመስገን። ችላ ያላለን አምላክ ስንጓዝ ማዕበሉን አቋርጠን ስለማይነገር ስጦታው እግዚአብሔር ይመስገን።
ስለማይነገር ስጦታው እግዚአብሔር ይመስገን። ችላ ያላለን አምላክ ስንጓዝ ማዕበሉን አቋርጠን ስለማይነገር ስጦታው እግዚአብሔር ይመስገን።
ስለማይነገር
ስጦታው እግዚአብሔር ይመስገን።
ነፋስን ገስጾ ማዕበል አቆሞ የሚያሻግር የዓለም ፈተና ቢበዛ እርሱ መጠጊያችን ስለማይነገር ስጦታው እግዚአብሔር ይመስገን።
ስለማይነገር ስጦታው እግዚአብሔር ይመስገን። ችላ ያላለን አምላክ ስንጓዝ ማዕበሉን አቋርጠን ስለማይነገር ስጦታው እግዚአብሔር ይመስገን።
ዳግም እንዳንሞት በሞቱ ሞትን የረታልን የምንመካበት ትንሣኤ ሰላምን ለሰጠን ስለማይነገር ስጦታው እግዚአብሔር ይመስገን።
ስለማይነገር ስጦታው እግዚአብሔር ይመስገን። ችላ ያላለን አምላክ ስንጓዝ ማዕበሉን አቋርጠን ስለማይነገር ስጦታው እግዚአብሔር ይመስገን።
ከሲኦል እስራት ተፈተን ነፃ የወጣንበት መስቀሉን ለሰጠን አምላካችን እንዘምር በእውነት ስለማይነገር ስጦታው እግዚአብሔር ይመስገን።
ስለማይነገር ስጦታው እግዚአብሔር ይመስገን። ችላ ያላለን አምላክ ስንጓዝ ማዕበሉን አቋርጠን ስለማይነገር
እርሱ መጠጊያችን ስለማይነገር ስጦታው እግዚአብሔር ይመስገን።
ስለማይነገር ስጦታው እግዚአብሔር ይመስገን። ችላ ያላለን አምላክ ስንጓዝ ማዕበሉን አቋርጠን ስለማይነገር ስጦታው እግዚአብሔር ይመስገን። ስለማይነገር ስጦታው እግዚአብሔር ይመስገን። ችላ ያላለን አምላክ ስንጓዝ ማዕበሉን
ስለማይነገር ስጦታው እግዚአብሔር ይመስገን። ችላ ያላለን አምላክ ስንጓዝ ማዕበሉን አቋርጠን ስለማይነገር ስጦታው እግዚአብሔር ይመስገን።
ስለማይነገር ስጦታው እግዚአብሔር ይመስገን። ችላ ያላለን አምላክ ስንጓዝ ማዕበሉን አቋርጠን ስለማይነገር ስጦታው እግዚአብሔር ይመስገን።
ስለማይነገር ስጦታው እግዚአብሔር ይመስገን። ችላ ያላለን አምላክ ስንጓዝ ማዕበሉን አቋርጠን ስለማይነገር
እመቤታችን ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። ናአኵተከ እግዚኦ ንሴብሐከ፣ ንባርከከ እግዚኦ ንትአመነከ፣ ንገኒ ለከ እግዚኦ ንትቀነይ ለስምከ ቅዱስ። ንሰግድ ለከ ወለከ ይሰግድ ኵሉ ብርክ ወለከ ይትቀነይ ኵሉ ልሳን። አንተ ውእቱ አምላከ አማልክት ወእግዚአ አጋእዝት ወንጉሠ ነገሥት። አምላክ አንተ ለኵሉ ዘሥጋ ወለኵላ ዘነፍስ። ንጼውዐከ በከመ መሀረነ ቅዱስ ወልድከ እንዘ ይብል አንትሙሰ ሶበ ትጼልዩ ከመዝ በሉ። አቤቱ የሰራዊት ጌታ የአባቶቻችን አምላክ ቅዱስ እግዚአብሔር ሆይ፣ ከዚህ ዕለት፣ ከዚህ ሰዓት፣ ከዚህ ዘመን ስላደረስከን እናመሰግንሃለን። የአባቶቻችን የሐዋርያትን ማዕድ የባረክ ማዕዳችን ባርክልን፣ ቀድስልን። ከእመቤታችን ከወላዲተ አምላክ ጣዕሟን፣ ፍቅሯን፣ በረከቷን፣ ረድኤቷን አሳድርብን። ልጃችንን በአእምሮ መንፈስ ቅዱስ አሳድገህ ለምርቃቱ እንዳበቃህ ወላጆቹንም ጠብቀህ ቀሪ ዘመኑን እንድትባርክልን እንድትቀድስልን ሁላችንንም ለብርሃነ ልደት እንዳደረስከን እንዲሁ ሁላችንንም ለብርሃነ ጥምቀት እንድታደርሰን እንዲህ እያልን ቅዱስና ሕያው ዘላለማዊ ስምህን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን እንደምንምር። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን አስተሰርይልን ለዘላለሙ አሜን። እግዚአብሔር አብ ጸጋ፣ እግዚአብሔር ወልድ ቸርነት፣ እግዚአብሔር መንፈስ ቅዱስ አንድነት፣ የእመቤታችን ቅድስት ድንግል ማርያም አማላጅነት፣ የቅዱሳን መላእክት ተራዳኢነት፣ የጻድቁ አባታችን አቡነ ተክለ ሃይማኖት ምልጃ፣ በረከት፣ ረድኤት ከሁላችን ጋር ይሁን። ማእሰረ ኃጢአት እግዚአብሔር ይፍታ።
ስንጓዝ ማዕበሉን አቋርጠን ስለማይነገር ስጦታው እግዚአብሔር ይመስገን።
የሕይወት እስትንፋስ ዘራብን ሕያው እንድንሆን ይህን ያደረገ አምላካችን እግዚአብሔር ይመስገን። ስለማይነገር ስጦታው እግዚአብሔር ይመስገን።
ስለማይነገር ስጦታው እግዚአብሔር ይመስገን። ችላ ያላለን አምላክ ስንጓዝ ማዕበሉን አቋርጠን ስለማይነገር ስጦታው እግዚአብሔር ይመስገን።
ነፋስን ገስጾ ማዕበል አቁሞ የሚያሻግር የዓለም ፈተና ቢበዛ እርሱ መጠጊያችን ስለማይነገር ስጦታው እግዚአብሔር ይመስገን።
ስለማይነገር ስጦታው እግዚአብሔር ይመስገን። ችላ ያላለን አምላክ ስንጓዝ ማዕበሉን አቋርጠን ስለማይነገር ስጦታው እግዚአብሔር ይመስገን።
ዳግም እንዳንሞት በሞቱ ሞትን የረታልን የምንመካበት ትንሣኤ ሰላም ለሰጠን ስለማይነገር ስጦታው
ጤና ይስጥልኝ። እንደምን ናችሁ? እንኳን አደረሳችሁ።
እግዚአብሔር ይመስገን።
ከሲኦል እስራት ተፈተን ነፃ የወጣንበት መስቀሉን ለሰጠን ለአምላካችን እንዘምር በእውነት ስለማይነገር ስጦታው እግዚአብሔር ይመስገን።
ስለማይነገር ስጦታው እግዚአብሔር ይመስገን። ችላ ያላለን አምላክ ስንጓዝ ማዕበሉን አቋርጠን ስለማይነገር
ዓለም ፈተና ቢበዛ እርሱ መጠጊያችን፣ ስለማይነገር ስጦታው እግዚአብሔር ይመስገን።
ስለማይነገር ስጦታው እግዚአብሔር ይመስገን። ችላ ያላለን አምላክ ስንጓዝ ማዕበሉን አቋርጠን ስለማይነገር ስጦታው እግዚአብሔር ይመስገን። ስለማይነገር ስጦታው እግዚአብሔር ይመስገን። ችላ ያላለን አምላክ ስንጓዝ ማዕበሉን አቋርጠን።
ስለማይነገር ስጦታው እግዚአብሔር ይመስገን። ችላ ያላለን አምላክ ስንጓዝ ማዕበሉን አቋርጠን ስለማይነገር ስጦታው እግዚአብሔር ይመስገን።
ስለማይነገር ስጦታው እግዚአብሔር ይመስገን። ችላ ያላለን አምላክ ስንጓዝ ማዕበሉን አቋርጠን ስለማይነገር ስጦታው እግዚአብሔር ይመስገን።
ስለማይነገር ስጦታው እግዚአብሔር ይመስገን። ችላ ያላለን አምላክ ስንጓዝ ማዕበሉን አቋርጠን ስለማይነገር ስጦታው እግዚአብሔር ይመስገን።
ስለማይነገር ስጦታው እግዚአብሔር ይመስገን። ችላ ያላለን አምላክ ስንጓዝ ማዕበሉን አቋርጠን ስለማይነገር ስጦታው እግዚአብሔር ይመስገን።
የሕይወት እስትንፋስ ዘራብን ሕያው እንድንሆን ይህን ያደረገ አምላካችን እግዚአብሔር ይመስገን። ስለማይነገር ስጦታው እግዚአብሔር ይመስገን።
ስለማይነገር ስጦታው እግዚአብሔር ይመስገን። ችላ ያላለን አምላክ ስንጓዝ ማዕበሉን አቋርጠን ስለማይነገር ስጦታው እግዚአብሔር ይመስገን።
ነፋስን ገስጾ ማዕበል አቆሞ የሚያሻግር የዓለም ፈተና ቢበዛ እርሱ መጠጊያችን ስለማይነገር
ስለማይነገር ስጦታው እግዚአብሔር ይመስገን። ችላ ያላለን አምላክ ስንጓዝ ማዕበሉን አቋርጠን ስለማይነገር ስጦታው እግዚአብሔር ይመስገን።
ዳግም እንዳንሞት በሞቱ ሞትን የረታልን የምንመካበት ትንሣኤ ሰላም ለሰጠን ስለማይነገር ስጦታው እግዚአብሔር ይመስገን።
ስለማይነገር ስጦታው እግዚአብሔር ይመስገን። ችላ ያላለን አምላክ ስንጓዝ ማዕበሉን አቋርጠን ስለማይነገር
ስራ ግሩም ድንቅ ነው በሉት፣ አመስግኑ። ስራ ግሩም ድንቅ ነው በሉት፣ እግዚአብሔርን አመስግኑ። ስራ ድንቅ በሉት። እግዚአብሔርን አመስግኑ፣ ስራ ግሩም ድንቅ ነው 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 በሉት። ሰማይን ያለ ምሰሶ፣ ምድርን ያለ መሰረት ያጸናው እርሱ ነው፣ ስራ ድንቅ ነው በሉት። እግዚአብሔርን አመስግኑ፣ ስራ ግሩም ድንቅ ነው በሉት። እግዚአብሔርን አመስግኑ፣ ስራ ግሩም ድንቅ ነው በሉት። የባሕርንም ጥልቀት የመጠነ ዳርቻዋን የወሰነ እግዚአብሔርን አመስግኑ፣ ስራ ግሩም ድንቅ ነው በሉት። እግዚአብሔርን አመስግኑ፣ ስራ ግሩም ድንቅ ነው በሉት። እግዚአብሔርን አመስግኑ፣ ስራ ግሩም ድንቅ ነው በሉት። ማዕበል ነፋስ የሚገስጽ፣ ፍጥረቱ ለስሙ የሚታዘዝ፣ ትጉህ እረኛ ድካም የሌለበት እግዚአብሔር ስራ ድንቅ ነው በሉ። እግዚአብሔር አመስግኑ፣ ስራ ግሩም ድንቅ ነው በሉ። እግዚአብሔር አመስግኑ፣ ስራ ግሩም ድንቅ ነው በሉ። ንጹሕ አባሪ ነው ሁሉን የሚገዛ፣ የነገሥታት ንጉሥ አልፋና ኦሜጋ፣ ዘላለም እርሱ የማይለወጥ እግዚአብሔር ስራ ድንቅ ነው በሉ። አመስግኑ፣ ስራ ግሩም ድንቅ ነው በሉ። እግዚአብሔርን አመስግኑ፣ ስራ ግሩም ድንቅ ነው በሉ። ጥበብን የሚገልጽ፣ ፍርድ የሚያደርግ እውነተኛ ዳኛ፣ እንደ እርሱ ያለ ከቶ አይገኝም። እግዚአብሔር ግሩም ነው ዘላለም። እግዚአብሔርን አመስግኑ፣ ስራ ግሩም ድንቅ ነው በሉት። እግዚአብሔርን አመስግኑ፣ ስራ ግሩም ድንቅ ነው በሉት። እግዚአብሔርን አመስግኑ፣ ስራ ግሩም ድንቅ ነው በሉት። እግዚአብሔርን አመስግኑ፣ ስራ ግሩም ድንቅ ነው በሉት።
በበጎ ሆነ፣ በበጎ ፈቃዱ ሁሉ በእርሱ ሆነ። ነገር ሁሉ በእርሱ ተከናወነ። ነገር ሁሉ በእርሱ ተከናወነ። በበጎ ፈቃዱ ሁሉ በእርሱ ሆነ። በበጎ ፈቃዱ ሁሉ በእርሱ ሆነ። ነገር ሁሉ በእርሱ ተከናወነ። ነገር ሁሉ በእርሱ ተከናወነ። ሰማይና ምድር ክብሩን ተናገሩ፣ ፈጥሯቸዋልና እንዲገለጽ ክብሩ በፈጠረው ፍጥረት የሚታወቅ እሱ። እግዚአብሔር ይመስገን ስሙን አወድሱ። በበጎ ፈቃዱ ሁሉ በእርሱ ሆነ። በበጎ ፈቃዱ ሁሉ በእርሱ ሆነ። ነገር ምድር ፈቃዱ ነውና መልካምና በጎ ፈጥሮ አሳይቶናል ሁሉንም አድርጎ። በበጎ ፈቃዱ ሁሉ በእርሱ ሆነ። በበጎ ፈቃዱ ሁሉ በእርሱ ሆነ። ነገር ሁሉ በእርሱ ተከናወነ። ነገር ሁሉ በእርሱ ተከናወነ። ክረምትና በጋ ሌሊትና ቀን ሁሉን አሳይቶ ጌታ አስተማረን። ያደረገ ሁሉ እንከን የሌለው ለዚህ ቅዱስ አምላክ ምሳሌ የለው። በበጎ ፈቃዱ ሁሉ በእርሱ ሆነ። በበጎ ፈቃዱ ሁሉ በእርሱ ሆነ። ነገር ሁሉ በእርሱ ተከናወነ። ነገር ሁሉ በእርሱ ተከናወነ። ያዘነውን ያውቃል ደስም ያለውን፣ ሁሉ በእርሱ ፈቃድ ስለሚከወን። ችግርና ደስታ ለበጎ ነውና ይህን ያስተማረን ይድረሰው ምስጋና። በበጎ ፈቃዱ ሁሉ በእርሱ ሆነ። በበጎ ፈቃዱ ሁሉ በእርሱ ሆነ። ነገር ሁሉ በእርሱ ተከናወነ። ነገር ሁሉ በእርሱ ተከናወነ። በበጎ ፈቃዱ ሁሉ በእርሱ ሆነ። በበጎ ፈቃዱ ሁሉ በእርሱ ሆነ። ነገር ሁሉ በእርሱ ተከናወነ። ነገር ሁሉ በእርሱ ተከናወነ። አድርገህልኛልና በቸርነት አመሰግንሃለሁ። እልል ለዓለመ ዓለም አማኑኤል እገዛልሃለሁ መድኃኔዓለም። ለዓለመ ዓለም አማኑኤል እገዛልሃለሁ መድኃኔዓለም። አድርገህልኛልና በቸርነት አመሰግንሃለሁ። እልል ለዓለመ ዓለም አማኑኤል እገዛልሃለሁ መድኃኔዓለም። ለዓለመ ዓለም አማኑኤል እገዛልሃለሁ መድኃኔዓለም። ቀኑ ጨልሞብኝ ዙሪያው ገደል ሆኖ የችግር አረንቋ ፊቴ ተደቅኖ ረዳት ያጣሁኝ በመሰለኝ ጊዜ ፈጽሞ አራቅልኝ የልቤን ትካዜ። አድርገህልኛልና በቸርነት አመሰግንሃለሁ። እልል ለዓለመ ዓለም አማኑኤል እገዛልሃለሁ መድኃኔዓለም። ለዓለመ ዓለም አማኑኤል እገዛልሃለሁ መድኃኔዓለም። አምላኬ ጉልበቴ ኃይሌ መመኪያዬ ጠላት ማሳፈሪያ የእምነት ጋሻዬ እንደማትተወኝ አሁን አውቄያለሁ። ካለኝ ነገር ይልቅ በአንተ ታምኛለሁ።
አድርገህልኛልና
ጌታ የምመልስልህ ባላገኝ ስጦታ በቀንም በሌትም ሁሌ ለሚያበራ መንክር ባህሪ ፍጹም ያንተ ስራ አድርገህልኛልና በቸርነት
አመሰግንሃለሁ
ለዓለመ ዓለም አማኑኤል እገዛልሃለሁ መድኃኔዓለም። ለዓለመ ዓለም አማኑኤል እገዛልሃለሁ መድኃኔዓለም። አምላክ ሆይ ምስጋና ለአንተ ይገባል። ለምስኪኗ ጎጆ በረከት ሰጥተሃል። ደሃ ነኝ አልልም ሀብቴ አንተ ነህና፣ ማሰሮዬ ሞልቷል አይጎልም እንደገና። በቸርነት አድርገህልኛልና በቸርነት
አመሰግንሃለሁ።
ለዓለመ ዓለም አማኑኤል እገዛልሃለሁ መድኃኔዓለም። ለዓለመ ዓለም አማኑኤል እገዛልሃለሁ መድኃኔዓለም።
ደስ ይበለን ልመናችንን አምላክ ሰማን፣ እናመስግነው፣ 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 ይገባዋል ሁሉ ፈጻሚ ነው። እናመስግነው፣ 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 ይገባዋል ሁሉ ፈጻሚ ነው። እልል እልል ደስ ይበለን ልመናችንን አምላክ ሰማን። እልል እልል ደስ ይበለን ልመናችንን አምላክ ሰማን። እናመስግነው፣ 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 ይገባዋል ሁሉ ፈጻሚ ነው። እናመስግነው፣ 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 ይገባዋል ሁሉ ፈጻሚ ነው። እልል እልል ደስ ይበለን ልመናችንን አምላክ ሰማን። እልል እልል ደስ ይበለን ልመናችን አምላክ ሰማን። እናመስግነው፣ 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 ይገባዋል ሁሉ ፈጻሚ ነው። እናመስግነው፣ እናመስግነው፣ ይገባዋል ሁሉ ፈጻሚ ነው። ማኅደረ መለኮት ማኅደረ መለኮት ማኅደረ መለኮት ማርያም እመ ብዙኃን ማርያም
የኛ አባት። ኦ ሚካኤል ሊቀ መላእክት፣ በኃጢአት እንዳንወድቅ እንዳንሞት ፈጥነህ ተራዳን አጽናን በእምነት። በስዕልህ ፊት ሚካኤል እሰግዳለሁ፣ ሚካኤል ፈጥነህ አረጋጋኝ፣ ሚካኤል አለሁ በለኝ፣ ሚካኤል ፍቅርህን አድለን ምሕረት፣ ቅዱስ ሚካኤል የኛ አባት፣ ሰላም አድለን ምሕረት፣ ቅዱስ ሚካኤል የኛ አባት። ኦ ሚካኤል፣ ኦ ሚካኤል ሊቀ መላእክት፣ በኃጢአት እንዳንወድቅ
እንዳንሞት
ፈጥነህ ተራዳን አጽናን በእምነት።
ማገናኘ አሁን እሱ የሚያስተላልፍልን መልእክት ይኖራል። ከዛ በኋላ እናትና አባት ቀጥለው የሚያስተላልፉት መልእክት ይኖራል። ከዛም በተጨማሪ ከቤተሰብ አንድ ሶስት ሰው ደግሞ እንዲሁ የተሰማችሁንና ያላችሁን የምታስተላልፉትን ነገር ታስተላልፋላችሁ። ወንድማችን ኤርሚ።
Thank you. Can everybody hear me? Okay. First off, thank you everyone for coming. I know that there's too many people to thank, there's too many people to say hi to, there's too many people to hug and kiss. So I'll see every single one of you at the end before you guys leave. But first, to everyone, thank you so much for coming. There's too many people that help participate and help get everything ready. We had family come from Ethiopia. We had family come from Canada. You know, I made a joke to my mom. She's even telling me now, Las Vegas. No, there's too many. See, I told my mom, I said, you know, our house is looking like the United Nations because so many people are coming over. And here's the chairman, and here's the president. So I'll make a joke there. Thank you guys once again. Next thank you is obviously. Can everybody hear me? Yes. Okay. It's okay. Technology fails, right? The next that I would like to thank is God, because obviously they got the technology back. Obviously, I'll pick up where I left off. The next I would love to thank is God, because in so many situations, I had put myself into a great danger, right? Obviously, anyone that goes into the military with the politics of this country, you are putting yourself in a grave danger, obviously. So obviously, with so many things that had occurred in the world, God brought me back safe. And not only did God bring me back safe, when I was in the service, so many people had so many misfortunes that happened with their family, and they couldn't properly grieve, right? We were on the ship, we were in the middle of whatever training, and they got a bad news, you know? God, He brought me back to my loving father and my wonderful mother, you know? The only thing that I can say, the only thing that's changed is my dad has grown a little bit of gray hairs, and so have I. And my mom doesn't scream at me to do my homework as much. The only things that have changed. God saved us, and God protected us. And I know I had let off and said thank you for coming, but obviously I know it was a very tough and challenging time for my parents and my family. And it was so overwhelming today when I saw so many people come and say hello and greet me and tell me how proud you were of me. It means everything. I owe you an eternity of favors. Thank you guys so much. Thank you all for keeping my family safe and keeping them in good spirits. I owe you guys everything. Please, if you see me in the middle of the road and your car is stuck, please come grab me. I'll help you. And with that, I give it to my parents. Thank you guys once again.
በመጀመሪያ ደረጃ እዚህ ሁሉ ጊዜ ከዚህ ሁሉ ጊዜ ጠብቆ ልጄን እዚህ ስላመጣልኝ ሁላችሁም ስላደረጋችሁ ጸሎት፣ ስላደረጋችሁ ነገር አመሰግናለሁ። እኔ ቃላት የለኝም። እግዚአብሔርን የማመሰግነው ከሁሉ በላይ አድርጎ ነው ልጄ እዚህ ደረጃ ላይ እና ለዚህ ሁሉ የቤተክርስቲያኑ ሰዎች፣ ቄሶች ሁሉ አመሰግናለሁ። እግዚአብሔር የተመሰገነ ይሁን። አሁንም ይመስገን። እናንተንም አመሰግናለሁ።
የተከበራችሁ ቀሳውስት፣ ዲያቆናት፣ መዘምራን፣ ምዕመናን ባለፉት 5 ዓመት ሁሉ ከእኛ ጋር ነበራችሁ። ቤተክርስቲያን ስንመጣ ስለሱ ነበር የምጠይቀው። እኔም ይሄ ቀን ከእናንተ ጋር የማመሰግንበት ቀን ስናፍቅ ነበር። አንድ ጊዜ ከስራ ገብቼ አቢ ኢትዮጵያ ሄዳለች፣ ኤርሚያስ የለም፣ ሜቶዲስት ነው ያለው፣ አውስትራሊያ ነበር ያን ጊዜ። ፊት ለፊት ቴሌቪዥን ከፍቼ አለ ቴሌቪዥኑ ፊት ለፊት ተከፍቷል፣ ይታየኛል። ግን የማየው አልመሰለኝም እና ሁሉም ነገር የሚታየው ወደ ግድግዳ ስዞር ፎቶግራፎቹ ናቸው አፍጠው ያዩኛል። ደነገጥኩኝ በጣም። ምንድን ነው አልኩ። መቼም ሰው ራሱን በሁለት እጁ እንደዚህ ይዞ አያውቅም። አንድ ጊዜ በዚህ በኩል በሁለት እጄ፣ አንድ ጊዜ በዚህ በኩል በሁለት እጄ፣ ከዛ ተመልሼ መኝታ ቤት ገባሁ እና ወደኋላ መለስ ብዬ ብዙ ነገር እንዳስታውስ አደረገ። ከቤት ሲወጣ የተነገረው አንድ ጫማ፣ አንድ ቲሸርት፣ አንድ ሱሪ $20 ብቻ ይዘን ሄደዋል። ቁም ሳጥኑን ከፍቼ ሳይ ልብሶቹ አሉ። እነሱ ናቸው በዛን ጊዜ ውስጥ ነበሩ። እንዳይነጋ የለም ነጋ። በሚቀጥለው ቀን ሄድኩኝ ስራ ተመልሼ መጣሁ። ተመልሼ ስመጣ መስታወቱ ወድቆ ሰብሮ አገኘሁት። ፎቶግራፉ ያለ አውስትራሊያ ነበር ያ ጊዜ። ልጄ ምን ሆነ? ስልክ ብድግ አደረኩና ስደውልለት አነሳልኝ። አቢም የለችም። በቃ ደህና ነህ? ደህና ነኝ። በቃ በዛው ዘጋ። እና ይችን ያሳለፍናትን 5 ዓመት ሁሉ በጣም እየናፈቀኝ ነበረ። ልጄ አጠገቤ መቼ ነው? እግዚአብሔር ሆይ ከእምነቴ አታስከዳኝ፣ ልጄም በሄደበት ቦታ ጠብቀልኝ፣ ከሚደርስበት ነገር ሁሉ አንተ ጠብቀው፣ በሰላም እንደሄደ በሰላም መልሰው፣ ከነሙሉ አካሉ መልሰህ አምጣልኝ ነበር የምለው። ይኸው ተፈጸመ። እግዚአብሔር ይመስገን። እኔ ዛሬ ይህን ያህል ሰው ሊመጣ ብዬ አልገመትኩም፣ አልጠበኩም በጭራሽ። እና እግዚአብሔር ያክብራችሁ። ካናዳ ቅድም እንዳለው ከሎስ አንጀለስ፣ ከኢትዮጵያ፣ ከላስ ቬጋስ ዘመድ ቤተሰቦቻቸው መጥተዋል። እናንተም ከያላችሁበት መጥታችኋል። እግዚአብሔር ያክብርልን። ከክፉ ነገር ሁሉ እግዚአብሔር ይጠብቃችሁ። ቤተሰባቸውን ሁሉ ሰላም ያድርግላችሁ። ሰላም ለሁላችን፣ ሰላም ለሀገራችን ይሁንልን። አባቶቼ በጣም አመሰግናለሁ። በጣም ደክማችሁ አልጋችሁ የመጣችሁ ብዙ ጊዜ ወሰድንባችሁ። በጣም ይቅርታ ስለሱ በጣም እናመሰግናለን። እግዚአብሔር ይስጥልን።
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዚህ የታላቅ ደብር አስተዳዳሪ የተከበሩ አባታችን መልአከ አሚን ቀሲስ ወልደሐና፣ የደብራችን የስብከተ ወንጌል ኃላፊ የተከበሩ አባታችን ሊቀ ኅሩያን፣ ወንድሞቼ ዲያቆናት፣ መላው ሕዝበ ክርስቲያን፣ መላው ሕዝብ እንደምን ዋላችሁ? እንደምን ቆያችሁ? እንኳን ለዚህ ደስታ እግዚአብሔር አሰባሰበን አሰባሰባችሁ። አሜን። ምስጋና የባህሪ የሆነ አምላካችን እግዚአብሔር ስላደረገልን እንድናመሰግነው ስላደለን ክብርና ምስጋና ለእርሱ ይሁን። በእውነት እግዚአብሔር በብዙ ይናገራል። ወንድማችን እንግዲህ ወንጌል ነው ያስተማረን። በእውነት ሁላችን ከቤተሰቡ ጀምሮ የምናውቀው ሁሉ የእሱን መምጣት ነው የምንጠባበቀው እንጂ በእኛ በቤታችን እንኳን ሞት እንደሚመጣ አናስተውልም። እሱ ስለዘመተ ብቻ የሚሞት ነበር የሚመስለን ወይ መከራ የሚያገኘው ነው የሚመስለን። እርሱ ግን ምንድን ነው ያለው? እኔ ሄጄ በሰላም መጥቼ እናትና አባቴን ስለማገኝ አስብ ነበር ይል ነበር። ለምን ከኔ ጋር የዘመቱትም እዛው በባህር መሀል እያለን የአንዳንዱ የአባቱ መርዶ ይነገረዋል፣ የአንዳንዱም ለእናቱ መርዶ ይነገረዋል። ከዚህ ሁሉ መከራ ሰውሮ እዚህ ላደረሰን አምላክ የተመሰገነ ይሁን። እንግዲህ እግዚአብሔር
ከሰውም ከስነ ፍጥረቱ ምንድን ነው የሚፈልገው? ምስጋና ብቻ ነው። እግዚአብሔር 100 ነገደ መላእክት አድርጎ፣ 100 ነገደ መላእክት አድርጎ መላእክትን ፈጠራቸው ይላል። ጊዜ እንዳልወስድባችሁ ባጭሩ እና ስማቸው እንደሚነግረን ሚካኤል፣ ገብርኤል፣ ሳጥናኤልም እንዲሁ ሊቀ መላእክት ሆኖ በመላእክት ተሾሞ እንዲሁ እግዚአብሔርን ያመሰግን ነበር።
ምሕረቱን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይገባል አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ከሥርዓቱም እግዚአብሔር ይፍታ። እግዚአብሔር ይስጥልን።
በዚህ ቤት፣ በዚህ ቤት ድንግል ማርያም ታውርድ በረከት። በዚህ ቤት፣ በዚህ ቤት፣ በዚህ ቤት፣ በዚህ ቤት ድንግል ማርያም ታውርድ በረከት። ዘበሰማያት አቡነ ዘበሰማያት፣ ዘበሰማያት፣ ዘበሰማያት በዚህ ቤት፣ በዚህ ቤት፣ በዚህ ቤት፣ በዚህ ቤት ተክለ ሃይማኖት ያውርድ በረከት። በዚህ ቤት፣ በዚህ ቤት፣ በዚህ ቤት፣ በዚህ ቤት ተክለ ሃይማኖት ያውርድ በረከት፣ ያውርድ በረከት፣ ያውርድ በረከት፣ ያውርድ በረከት፣ ያውርድ በረከት፣ ያውርድ በረከት፣ ያውርድ በረከት። በዚህ ቤት፣ በዚህ ቤት፣ በዚህ ቤት፣ በዚህ ቤት መድኃኔዓለም ያውርድ በረከት። በዚህ ቤት፣ በዚህ ቤት፣ በዚህ ቤት፣ በዚህ ቤት መድኃኔዓለም ያውርድ በረከት። ዘበሰማያት አቡነ ዘበሰማያት፣ ዘበሰማያት አቡነ ዘበሰማያት በዚህ ቤት፣ በዚህ ቤት፣ በዚህ ቤት፣ በዚህ ቤት ድንግል ማርያም ታውርድ በረከት። በዚህ ቤት፣ በዚህ ቤት፣ በዚህ ቤት፣ በዚህ ቤት ድንግል ማርያም ታውርድ በረከት። ዘበሰማያት አቡነ ዘበሰማያት፣ ዘበሰማያት፣